ያለችኝ ፍቅረኛ ወይም ሚስት አለ ነው ያለችኝ። አዎ አለኝ። አንቺ እኮ ነሽ ፍቅረኛዬ። ምን ሆነሽ ነው የተንቢ ረሳሽ እንዴ? እንደዛ አውርተን በ Messenger እንደዛ አጀንጅኜሽ የተንቢ ይረሳል እንዴ? ለምን? ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ብዝት ይበልኝ። ክቡራንና ክቡራት የዩቲዩብ ቻናል ተከታታዮች፣ እንግዲህ በዩቲዩብ ጥያቄ ጠይቁኝ እንዲሁም በኢንስታግራም ጥያቄ ጠይቁኝ ብዬ ነበረ። የዛን ጥያቄ መልስ ይዤላችሁ መጥቻለሁ ከነ ጥያቄው ማለት ነው። ወደ መጀመሪያው ጥያቄ ስንሄድ መልካም ናት የጠየቀችኝ። መልካም ዩቲዩብ ለወደፊት ምኞትህ ምንድን ነው ነው ያለችኝ። እኔ ለወደፊት ምኞቴ አሁን ይሄ በሽታም አልፎ በራሴ በማስበው ነገር ስኬታማ ሆኜ ለብዙዎች መድረስ እፈልጋለሁ። የወደፊት ምኞቴ ያ ነው። መልካም ነው የጠየቀችኝ። ትክክለኛ ስም፣ እድሜና የትውልድ አገር ነው ያለችኝ። ትክክለኛው ስሜ ናሆም እባላለሁ። ወይም ናሆም ማሞ ከነ አባቴ። እድሜ 23 23 ሊሞላኝ ነው። እንግዲህ ለልደቴ ሁላችሁም ተዘጋጁ። ኬክ ምናምን ስጦታ ምናምን አዘጋጁ ለልደቴ። በተጨማሪ ደግሞ ምንድን ነው ያለችኝ? የትውልድ ሀገሬ ወላይታ ሶዶ ትባላለች። ደቡብ ውስጥ ነው። እድገቴ አርባ ምንጭ፣ ያው አርባ ምንጭን ታውቃላችሁ፣ እዛ ነው ያደግኩት። ውስጦቼ ናቸው። በአጠቃላይ ኢትዮጵያዊ ነኝ። ከሁሉም አለው ኢትዮጵያዊ ነኝ። እሺ ወደ ቀጣዩ ደግሞ ስንሄድ መልካም፣ እሱም መልካም ናት የጠየቀችኝ። መልካም ዩቲዩብ ኢትዮጵያ ውስጥ ስልጣን ቢሰጥ አንድ ነገር ብትባል ምን ታደርግ ነበረ? አንድ ነገር አርግ ብባል ምንድነው ማድረገው? ስደተኞችን ሁላ መመለስ እፈልጋለሁ። ከሀገራቸው ውጭ የወጡ እንዲህ ኑሮ ሳይመቻቸው በጣም ስቃይ ላይ ያሉትን ሁሉ ወደ ሀገራችን ማስገባት እፈልጋለሁ። ያ ነው ማድረግ የምፈልገው ኢትዮጵያ ላይ ስልጣን ቢሰጠኝ ማለት ነው። በአጠቃላይ ወደ አምስት ጥያቄ መልሻለሁ። ወደ ቀጣዩ መልስ እንሄዳለን። ሰላማችሁ ይብዛ። እወዳችኋለሁ ሁላችሁንም። እሺ ቀጣዩ ጥያቄ የተንቢ ቲዩብ ናት የጠየቀችኝ። የተንቢ ቲዩብ ምንድን ነው ያለችኝ? በስንት ዓመት ድንግልና ተወሰደ? ማለት ግብረ ስጋ ግንኙነት ያረከው ለመጀመሪያ ጊዜ መቼ ነው? ምን ብዬ ልመልስ? ለመጀመሪያ ጊዜ ግብረ ስጋ ግንኙነት ወይም ድንግልናዬን ያጣሁት። ኧረ የተንቢ የተንቢ ጉድ አደረግሽኝ። ይህን ጥያቄ ባልመልስ ደስ ይለኛል። ይህ ጥያቄ ይለፈኝ። እሺ ሌላኛው ጥያቄ፣ እሺ ቀጣዩ በኢንስታግራም የተጠየቅኳቸው ጥያቄዎችን መልሳለሁ። ኑሐሚን አስፋው ናት የጠየቀችኝ። በህይወትህ ምን ያስደስትሃል ነው ያለችኝ። በህይወቴ ብዙ ነገሮች የሚያስደስቱ ነገሮች አሉ፣ ግን በጣም ውስጤን ደስ የሚለው የሰው ደስታ ሳይ፣ ሰው ሲደሰት ሳይ በጣም ደስ ይለኛል። በሁለተኛ ደረጃ ሚስቴን ሳያት በጣም ደስ ይለኛል። ሚስጥር ነው። እሺ ተመልሷል። ሌላው ደግሞ ቃል አበሻዊት ናት የጠየቀችኝ፣ በኢንስታግራም ነው የጠየቀችኝ። ያ ምንድን ነው? ዩቲዩብ ለመስራት ምን አነሳሳ? ዩቲዩብ ለመስራት ከምንም በላይ ያለኝን አቅም ያለኝን ተሰጥኦ በዩቲዩብ እየሰራው ከዛ ደግሞ በማገኘው ነገር አረጋውያንን እንዲሁም ጎዳና ላይ የወደቁትን ለማገዝ ብዬ ነው የጀመርኩት። ግን ከምንም በላይ ፊት ስጀምር ያለኝን ተሰጥኦ አውጥቼ ለሌሎች አሳይቼ በዛ ደግሞ በማገኘው ገንዘብ ለብዙዎች ለመድረስ ነው። አጠቃላይ ለተቸገሩት፣ ጎዳና ላይ ለወደቁት፣ እንደዚሁም ለአቅመ ደካማ አረጋውያን ለመድረስ ብዬ ነው ዩቲዩብ የከፈትኩት። ያው እንደ እግዚአብሔር ፈቃድ ሁሉም ነገር ይሳካል ማለት ነው። ህይወት ቆንጆ ናት ከኢንስታግራም የጠየቀችኝ ምን ስታገኝ ነው ደስ የሚልህ? በአጠቃላይ የውስጤ ነገር ሲሳካልኝ ደስ ይለኛል። ያሰብኳቸው ነገሮች ሲሳኩ ማለት ነው። የሆነ ነገር አቅጄ ሲሳካልኝ or ያ እቅዴ በአግባቡ ግቡን ሲመታ ከልቤ በጣም ደስ ይለኛል እና ያ ነው የሚያስደስተኝ። እሺ፣ ወደ ሶስተኛው ጥያቄ ቀጥታ እንሄዳለን። ሶስተኛው ጥያቄ የተንቢ ወይም ለሙናት የጠየቀች ምንድን ነው ያለች? ፍቅረኛ ወይም ሚስት አለ ነው ያለች። አዎ አለኝ። አንቺ እኮ ነሽ ፍቅረኛ። ምን ሆነሽ ነው የተንቢ? ረሳሽ እንዴ? እንደዛ አውርተን በ Messenger እንደዛ አጀንጅኝሽ የተንቢ ይረሳል እንዴ? ለምን ይረሳል? ለምን? ለማንኛውም ስቀልን ነው። ፍቅረኛ ይችት ፍቅረኛ አለች ይችት እንዴት ናት? ያው ዳኝነቱን ለእናንተ ሰጥቻችኋለሁ። በአጠቃላይ አመሰግናለሁ ከልቤ። ጥያቄ አክብራችሁ የጠየቃችሁ thank you so much ማለት እፈልጋለሁ። እና ደግሞ ሌላ ማስተላለፍ የምፈልገው ሁላችሁም ራሳችሁን ጠብቁ። በዚህ ሰዓት ያው ቤተሰቦቻችሁን እንዲሁም ሀገራችሁን አስቡ። ከልቤ ወዳችኋለሁ። ዩቲዩብ ቻናሌን like፣ share፣ subscribe ማድረጋችሁን እንዳትረሱ። ናሂ ድንግል ልጅ ነኝ። አመሰግናለሁ ከልቤ thank you። ከዚህ በኋላም በተለያዩ በ vlog ኦች እንገናኛለን፣ በ prank ኦች እንገናኛለን፣ በ Vine ኦች እንገናኛለን። እስከዛው ድረስ መልካም ቆይታ። ጥያቄ ያላችሁ ጠይቁ። ቀጣይ part two ስላለ ጥያቄ ያላችሁ መጠየቅ ትችላላችሁ። ሰላማችሁ ይብዛልኝ። Thank you so much, bye bye። እሺ፣ እንዲህ እንዲህ እያለን አሁን ወደ አድማስ ዋና።
ልጅ እንደ አባቱ ካልሆነ ፈተክ ልቀቅና ከበሬ ጋራ ጎንበስ ብሎ ሳር ይብላ ይባላል እንዳባባሉ ማለት ነው። ስለዚህ ልጁ በጣም ጎበዝ ጀግና፣ አባቱን አንጋፋ ታደለ ሮባ በጣም ይተካል፣ ተክቷል ማለትም ይችላለሁ።
ታደለ ሮባ።
በጣም ተወዳጅ ስራ ሰርቶ በዚህ ወር ውስጥ የተለቀቀ ተወዳጅ ስራ እና እንደዚህ ይላል።
እስቲ ሙዚቃውን አንድ ላይ። ፎቶሽን
ፎቶሽን አያያያይ ምንጊዜም አያያያይ ጉዳትም አያያያይ ፎቶሽን አያያያይ ምንጊዜም አያያያይ ጉዳትም አያያያይ ይላል ታደለ ሮባ።
ታደለ ሮባ።
ሮባ ይባላል ልጁ።
ይመችህ። የኔ ቢጫው አልተቻለም ቲክቶክ ላይ የሌለ በቃ። እስቲ ቀጣዩ የኔ ቢጫ የለቀቀው ሌላ ቲክቶክ ላይ አለ። እስቲ እሱን እያየን ዘና ፈታ እንላለን። ሰላማችሁ ይብዛል። እስቲ ቀጣዩን እንይ።
ማለዳ
ፀሐይ ስትወጣ ደማምቃ
ከእንቅልፍ ያኔ ስነቃ
ያኔ ስነቃ
አምላክ አምናለሁ።
የኔ ቢጫው አዝግ ነው የሌለ ያዝጋል። ሌላ በጣም የኔ ቢጫ የወደድኩለት አባባል አለው። እስቲ ወደዛ እንሄዳለን። እኔ ነኝ ይህ ላይ እንትን ያልኩት፣ ቲክቶክ ላይ ነው። ለሁለት ነው collab አድርገን የሰራ ነው። እስቲ እችን ደግሞ ተመልከቱልኝ፣ ምን እንደሚል ተመልከቱ፣ ምን እንደምትል ማለት ነው። የዘንድሮ ሴቶች ከተለያዩ ምን እንደሚሉ እንይ እስቲ፣ እንይ እንይ ሁሉ።
ከድር መንጃ ፈቃድ አወጣው።
ፋጡማ ከኔ ጋር እኮ ተፋተናል። ምን አገባኝ?
ተነሽ።
አይ፣ ግራና ቀኝህን እያየ እንድትሄድ ነው። አላህ ይጠብቅ።
ልትገጪ ግራና ቀኝን የሚል።
ልጅ እንደ አባቱ ካልሆነ ፈተክ ልቀቅና ከበሬ ጋራ ጎንበስ ብሎ ሳር ይብላ ይባላል እንዳባባሉ ማለት ነው። ስለዚህ
ልጅ እንደ አባቱ ካልሆነ ምን ይውረድና ሳር ይብላ።
በጣም ይተካል፣ ተክቷል ይችላለሁ።
ምን?
በጣም ተወዳጅ ስራ ሰርቶ
አድማሱ ዋና ምን ለማለት ፈልገ ነው?
ተወዳጅ ስራ እና
እስቲ ቆይ እንደገና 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 እንስማው። ቆይ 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 አድማሱ ቆይ አትቸኩል። እንደገና እንስማው።
ልጅ እንደ አባቱ ካልሆነ ፈተክ ልቀቅና ከበሬ ጋራ ጎንበስ ብሎ ሳር ይብላ
ልጅ እንደ አባቱ ካልሆነ ፈተክ ልቀቅና ከበሬ ጋር ሳር ይብላ።
ስለዚህ ልጁ በጣም ጎበዝ ጀግና፣ አባቱን አንጋፋ
ሳር ይብላ ጁኒየር ሳር ይብላ።
ይተካል፣ ተክቷል ማለትም ይችላለሁ። በጣም ተወዳጅ ስራ ሰርቶ ነጠላ ዜማ በዚህ ወር ውስጥ የተለቀቀ ተወዳጅ ስራ እና እንደዚህ ይላል። ፎቶሽን አያያያይ ምንጊዜም አያያያይ ጉዳትም አያያያይ ፎቶሽን አያያያይ ምንጊዜም አያያያይ ጉዳትም አያያያይ ታደለ ሮባ፣ ጁነር ሮባ ይባላል ልጁ ስም።
ጁነር ሮባ ይመቸው። የኔ ቢጫ አበባን follow አድርጉት። ቲክቶክ ላይ በጣም በቃ በጣም ፈታ እያደረገን ነው። ይመች አድማሱ ዋና፣ በዚሁ ቀጥል። ግን በጣም በተረፈ ይመቻችሁ። ይሄ ቪዲዮ ከተመቻችሁ like አድርጉ። አሪፍ like ካገኘው፣ ቢያንስ ከ1000 በላይ like ካገኘው ቀን በቀን እንደዚህ አይነት የ reaction ቪዲዮዎችን እሰራለሁ። ሰላማችሁ ይብዛልኝ። መልካም ቆይታ ይሁንላችሁ። ዩቲዩብ ቻናሌን like፣ share፣ subscribe አድርጉ። ናሂ ነበርኩ። ያስፈራል። ለህዝቡ እስቲ ምን ማስተላለፍ ትፈልጋለህ?
ለህዝቡ ያው የሚለው ነገር ለኢትዮጵያ ህዝብ ራሳችንን መጠንቀቅ፣ ከዛ በተረፈ እጃችን መንግስት ያስተላለፈው መልእክት በአገባብ የተጠቀመ ያው ራሱን ቢጠበቅ ብዬ ነው እኔ የማስተላለፈው።
እናመሰግናለን፣ እናመሰግናለን።